ሁለት ልጆች ናቸው የሞቱት ኢትዮጵያውያን፣ አብዲ አብዱልቃድር የሚባልና መስፍን ለገሰ የሚባል ልጅ ነው አሉ። እነዚህ ሁለቱ አርፈዋል።
ለገሰ
ኢና ሊላሂ ወኢና ኢለይሂ ራጂኡን። ወጥቶ ከመቅረት አላህ ይጠብቀን። በሰላም እንደወጣን በሰላም አላህ ለሀገራችን ያብቃን። ሶስት ወገኖቻችንን፣ ሶስት ኢትዮጵያኖችንን በትላንትናው እለት አጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እጅግ በጣም አሳዛኝና መረጃ አስፈላጊና አንገብጋቢ የሆነ መረጃ ነው ይዤላችሁ ወደ እናንተ የመጣሁት። እነዚህ ሶስት ሰዎች፣ ሁለት ወንድና አንድ ሴት እህታችን በመኪና አደጋ፣ እህታችን በመኪና ገጭቷት ነው ህይወቷ ያለፈው። መግቢያ ላይ ፎቶዋን አይታችሁታል። ድጋሚ እዚህ ጋር በምስሉ ላይ ድጋሚ እንዳይታይ ነው እዚህ ጋር ይሄ አሻንጉሊት ያደረግኩበት። ለማታውቋት ምናልባት ቤተሰቦቿን የምታውቁ ሰዎች መግቢያ ላይ ያለው ቪዲዮ ፎቶ ይበቃችኋልና አዚዛ አጠገብ ያለው ፎቶ ያንን የምታውቋት ሰዎች ለሚያውቃት ሰው share አድርጉ። የሞተ ሰው ፎቶ ባይለጠፍ መልካም ነው፣ ግን ደግሞ ግዴታ ደግሞ share ለመደረግ ቤተሰቦቿ እንዲያውቁ መደረግ ስላለበት መግቢያ ላይ ቀንጭብ አድርጌ አስቀምጬላችኋለሁ። እባካችሁ share አድርጉት። ሁለት ወንዶች ደግሞ በመኪና አደጋ ከጂዛን እስር ቤት እየሄዱ እያለ መኪና አደጋ ደርሶባቸው እነሱም ህይወታቸው እንደሞቱ ነው የተሰማው። እስኪ ከየት ወዴት ነው፣ እንዴት እንዴት ነው የሞቱት የሚለውን ነገር ዝርዝር መረጃውን ከእህታችን አዚዛና እንዲሁም record ካደረገችላት ያንን መረጃ ተያይዞ እህታችን አዚዛ የምታቀርበው ይሆናል። ቪዲዮውን ተከታትለን እንመለስ።
አሰላሙ አሌይኩም ራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች፣ ዛሬ አስቸኳይ መልእክት ይዤ መጥቻለሁ። ለልጆቹ ወይም ለቤተሰቦቹ በጣም አስፈላጊ ስለሆነ ከኤምባሲው group ነው ያገኘሁት ማለት ነው። ከጅዛን እስር ቤት ወደ ጅዳ ሲመጡ በባስ መኪና አደጋ ደርሶባቸው የሞቱ ሁለት ኢትዮጵያውያኖች ወንዶች አሉ ማለት ነው። እነሱም ስማቸውን በደንብ ስሙና
ያው ሁለት ልጆች ናቸው የሞቱት ኢትዮጵያውያን፣ አብዲ አብዱልቃድር የሚባልና መስፍን ለገሰ የሚባል ልጅ ነው አሉ። እነዚህ ሁለቱ አርፈዋል።
ለገሰ
ሌሎች ደግሞ ብዙ ቆስለዋል።
እነዚህ ሁለት ልጆች አርፈዋል ማለት ነው። ከጅዛን እስር ቤት ወደ ጅዳ መንግስት ይዟቸው እየመጣ እንዳለ በመኪና አደጋ እነዚህ ሁለት ወንድሞቻችንን አጥተናል ማለት ነው። ከዛ ደግሞ ይችን ፎቶዋን የምተዋት ልጅ እንደዚሁ ትላንት ወይም ከትላንትና ወዳ ቁሌል አካባቢ መኪና ገጭቷት ህይወቷ አልፏል። ይችንም ልጅ የምታውቁ እንደዚሁ ደግሞ እንድታሳውቁልን በትህትና እንጠይቃለን። እህቶቻችንን ማለት የምፈልገው እፖርሳችሁ ውስጥ ስማችሁና አገራችሁ address ሊኖር ይገባል። ትንሽ ቁራጭ ወረቀት በፖርሳ ውስጥ መያዝ ጥሩ ነው። የዚች ልጅ አሁን ምንም ነገር ማስረጃ የላትም። እባካችሁ share share አድርጉና ቤተሰብ እንዳቅና መላክም ከሆነ እንዲላክ፣ መቀበርም ካለባቸው እንዲቀበሩ፣ ወጥቶ ከመውጣት አላህ ይጠብቀን። ሰላም አሌይኩም ራህመቱላሂ ወበረካቱ።
እና ውዶቼ እንደሰማችሁት ነው። ለአላህ ብላችሁ ይህንን ቪዲዮ share አድርጋችሁ ቤተሰቦች እንዲያውቁ አድርጉ። ምክንያቱም አንደኛ ቤተሰብ እነዚህ ልጆች አሉኝ ብለው በህይወት ያለው መስሏቸው አሁን ካሁን ለምን አልደወሉም፣ ልጄ ለምን አልደወለችም፣ ልጄ ለምን አልደወለም ብለው ሊያስቡ ሊጨነቁ ይችላሉ። አንደኛው መርዷቸውን ማወቅ አለባቸው። ሁለተኛ ነገር ደግሞ እነዚህ ሰዎች ህይወታቸው ካጡ በኋላ ከአፈር ጋር አይቀላቀሉም። ቤተሰቦቻቸው እስካላወቁ ድረስ ቤተሰቦቻቸው እዚህ ይቀበሩ ወይም ደግሞ አስክሬናቸው ሀገር ይላክልኝ እስካላሉ ድረስ እነዚህ ሰዎች ከአፈር ጋር አይቀላቀሉም፣ አይቀበሩም። እና ግዴታ ቤተሰብ ማወቅ አለበት። እንዲቀበሩም እዚህ ካልሆነ እንዲቀበሩ፣ ካልሆነ ደግሞ አስክሬኑ ሀገር እንዲላክ ግዴታ ቤተሰብ መስማት አለበት እና ለቤተሰብ share አድርጉ። ያው ቀድሞ የወንዶችን ስም ሰምታችኋል። እና ደግሞ እህታችን የሞተችው እህታችን ደግሞ መግቢያም ላይ ትንሽዬ ፎቶ አስገብቼ ያላችኋለሁ። በመሀልም እንደገና አዚዛ ስለ ልጅቷ ስታወራ ትንሽ ለቅቄላችኋለሁ። ያንን አይታችሁ የምታውቋት ሰው ካላችሁ ለቤተሰቦቿ እንድትናገሩና ከዛ ተፈርመው እንድትቀበር አድርጉ። እስካልተፈረመ ድረስ ታውቃላችሁ ሳውዲ አረቢያ ላይ ተላጃ ላይ ነው የሚቀመጠው። ስለዚህ መቀበር አለበት። አንድ ሰው ከሞተ በኋላ ከአፈር ጋር መቀላቀል አለብን። እኛ አፈር ነን፣ የተፈጠርነው ከአፈር ነን እና ወደ አፈሩ መመለስ አለብን። እዚህ ተላጃ ውስጥ መድረቁ የለውም እና ቤተሰቦቹም ንገሯቸው ለማለት ነው። ሌላው ደግሞ ቅድም አዚዛ ስትናገር እንደሰማችሁት እህቶቼ ስትወጡ ማንነታችሁን የሚገልጽ ነገር ቦርሳችሁ ላይ እንዳይጠፋ ግድ ነው። ይሄ መታወቂያ፣ መታወቂያ ካልሆነ ፓስፖርት፣ ፓስፖርት ካልሆነ ደግሞ የሆነ በቃ ፎቶችሁ፣ address ኣችሁን፣ የትውልድ አካባቢያችሁን ምናምን የሚጠቅስ ነገር እንትን ማለት አለባችሁ፣ ማስቀመጥ አለባችሁ። እቺ ልጅ እንደው የሆነ የመኪና አደጋ ቢደርስባትም ፊቷ እንደዚህ ቢነፋፋ ይታያል ፊቷ። ምናልባት አይታወቅም። የሰው ልጅ ኩል ነፍስ ዛኢቀተል ሞት ነው። ሞት የሁሉም ነፍስ ሞትን ቀማሽ ናት። በየትኛው በኩል በየትኛው ሰዓት እንደምንሞት አናቅም። ለሞታችን ቀን ቀጠሮ የለውም። ስለዚህ ሞታችን ስለማይታወቅ እኛ ከሞትን በኋላ ስለዚህ ህይወት ላለን ህይወት የምናውቀው ነገር የለም። ነገር ግን ቤተሰቦቻችን ምን ሆኑ፣ ምን ሆነው ነው፣ ለምን አይደውሉም ምናምን ቤተሰቦቻችን ይጨነቃሉ። በተለይ ወላጅ ያለው ሰው ይጨነቃልና ያንን ደግሞ ለወላጅ ለቤተሰብ ለማሳወቅ ደግሞ ግዴታ address መኖር ይኖርብናልና ቦርሳችን ላይ address ማስቀመጥ ግድ ይለናል። Address አስቀምጡ። ዝም ብላችሁ እንደው አትውጡ ባካችሁ። ለሰው መተባበር ይሆናል፣ ለእናንተም ለቤተሰቦቻችሁ ቶሎ ያለው ነገር እንዲደርስ፣ የሆነ እንኳን ሞት እንኳን ባይመጣ በሽተኛ እንኳን ብትሆኑ፣ የሆነ አካለ ስንኩል ብትሆኑ፣ መኪና ገጭቷችሁ ጉዳት ቢያደርስባችሁ ሕክምና እየተከታተላችሁ ግዴታ ሰው ያስፈልጋችኋል። ከጎናችሁ ሆኖ የሚያስታመማችሁ በዛ ሰዓት ላይ ሰው ስለሚያስፈልግ ግዴታ የቤተሰብ address መኖር አለበት። ቤተሰቦቻችሁ እንዲፈለግላችሁ፣ ቤተሰብ እንዲያስታምማችሁ ግድ ነው እና address መያዝ አለባችሁ ውዶቼ። አላህ ሱብሃነ ወተዓላ ይጠብቀን ይጠብቃችሁ። እና ያው እነዚህ ሶስቱም ያሉት ያው ثلاجة ውስጥ ነው። ስለዚህ ለቤተሰቦቻቸው እንድታደርሱ በትህትና እንጠይቃለን። ግዴታ ነው። አላህ ይዘንላቸው፣ አላህ የጀነት አርጋቸው። ያው በጣም ከባድ ነው። ወጥቶ ከመቅረት አላህ ይጠብቀን። በሰላም እንደወጣን በሰላም አላህ ሀገራችንን ይመልሰን። ወጥቶ መቅረት እጅግ በጣም ያማል፣ እጅግ በጣም ይከብዳል። እንደ ማንኛውም ሰው ነው ያልፈልኛል፣ ሰርቼ ይቀየራለሁ ብለው የወጡት። ነገር ግን ደግሞ እንደወጡ አይደለም የሆኑት፣ ወጥተው በስደት ቀርቷልና አላህ ሱብሃነ ወተዓላ እነሱ ጀነተል ፊርዶስ አላህ ይወፍቃቸው። ያው ሁለቱ ሙስሊም ናቸው፣ አንደኛው ክርስቲያን ይመስለኛል በስሙ። ሆኖም ያው የሞቱት ሙስሊም ለሆኑት አላህ ጀነተል ፊርዶስ ይወፍቃቸው፣ ዱዓ አድርጉላቸው። አላህ ይግፍር ለሁም፣ አላህ የርሐመሁም። ምንም ማድረግ አይቻልም። ሁሉም ነፍስ ሞትን ቀማሽ ናትና ሁላችንንም ሀጅ ነን። አሟሟታችን ያስተካክልልን። ትልቁ ነገር አሟሟትን እንዲያስተካክልልና ነው። በተለይ ደግሞ ስደት ላይ ሆናችሁ ይሄ ሞት የሚባለው ነገር እንደኔ የሚፈራው ያለ አይመስለኝም። በጣም ከባድ ነው። የቤተሰብ ናፍቆቱ፣ ቤተሰብ በጉጉት ሲጠብቃችሁ፣ እናንተ ሰርታችሁ ተቀይራችሁ ነገ የተሻለ ደረጃ ደርሳለሁ ብላችሁ ወደ ሀገር በምታስቡበት ሰዓት ይሄ ነገር መጥቶ ደግሞ ቀጠሮ የሌለው ሞት መጥቶ ወደ ራሱ አላህ ሱብሃነ ወተዓላ ይወስደናል እና በጣም ከባድ ነው። እንደዚህም ደግሞ ያው ለሁሉም ነገር ሀገር በሀገራችን ሞታችንንም በሀገራችን አላህ ያደርግልን እና ውዶቼ የተከታተላችሁት ቪዲዮ ይሄን ይመስል ነበረ። Share like ማድረግ እንዳትረሱ። Share እያደረጋችሁ ለቤተሰብ አድርሱ። አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።